ሩት ያደረገችው ነገር ምንድን ነው? ዘመዷን ስትተው፣ ወገኗን ስትተው ምን አገኛለሁ? እርግጠኛ አይደለችም። ኑኃሚንም ተስፋ አልሰጠቻት። እግዚአብሔር አስመርሮኛል፣ እግዚአብሔር አዋርዶኛል፣ እግዚአብሔር የሚረሳ አምላክ ነው። እንደዚህ አይነት ተስፋ ነው የሰጠቻት። ነገር ግን ባለራዕይነት ከሚታየው ክፉ ነገር፣ ከሚሰማው ክፉ ነገር አልፎ መሄድ መቻል። ለአማትሽ ያደረግሽውን ነገር ሁሉ ፈጽሞ ሰምቻለሁ፣ እግዚአብሔር እንደ ስራሽ ይስጥሽ። Seed, good seed፣ መልካም ዘር ዝሩ። እስቲ በመልካም ዘር ታወቁ። ሩት መልካም ነገር ለማድረግ የሚያነሳሳት ሁኔታ አላየችም። አያችሁ፣ unconditional woman ናት። ለምን? ተመልከቱ፣ ኑኃሚን ልጅ ሞቶባታል። ሩት ደግሞ ማን ሞቶባታል? ባል ሞቶባታል። እኔ እግዚአብሔር አስመርሮኛል፣ እግዚአብሔር አይሆንም፣ እግዚአብሔር ምናምን ስትል እቺ ሴትዮ የሆነ ከዘር ማንዘር የሚያጨናግፍ የሚገል መንፈስ አለባት ብለህ ነው የምትሸሸው። በሩት unconditional viewer ስለሆነች፣ ሁኔታዊ ያልሆነች ሴት ስለሆነች መልካምነቷን በሞተ ነገር እንኳን አላቆመችም። ስለዚህ ሩት የሆነ ነገር ሲሞት፣ የሆነ ነገር ሲወድቅ፣ የሆነ ነገር ሲበላሽ ፊቷን አዙራ አልሄደችም። ስለዚህ ለአማትሽ መልካም እንዳደረግሽ አውቄያለሁ። የዘራችው ነገር ቤተልሔም ስትመጣ ጠበቃት። የሆነ ቦታ ላይ የዘራው ዘር ይጠብቃል። አልፎ መሄድ በሚል የሩትን መጽሐፍ እየተካፈልን ነው። ምዕራፍ 2 ከቁጥር 10 ጀምሮ ያለውን እናነባለን። በግንባሯ ተደፍታ በምድር ላይ ሰገደችለት። እኔንስ ለመቀበል በምን ነገር በፊትህ ሞገስ አገኘሁ? እኔ እንግዳ አይደለሁምን? አለች። ቦኤዝም ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽበትን ምድር ትተሽ ቀድሞ ወደማታውቂው ሕዝብ እንደመጣሽ ለአማትሽ ያደረግሽውን ነገር ሁሉ ፈጽሜ ሰምቻለሁ። እግዚአብሔር እንደ ስራሽ ይስጥሽ። ከክንፉ በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ምን ይሁን? ፍጹም ይሁን አላት። እርሷም ጌታዬ ሆይ፣ ከባሪያዎችህ እንደ አንዲቱ ሳልሆን አጽናንተኸኛልና የባሪያህንም ልብ ደስ አሰኝተሃልና በዓይንህ ፊት ሞገስ ላግኝ አለችው። በምሳም ጊዜ ቦኤዝ ወደዚህ ቅረቢ፣ ምሳ ብዪ፣ እንጀራሽንም በሆምጣጤው አጥቅሺ አላት። አጫጆቹም አጠገቡ ተቀመጠች። የተጠበሰ እሸት ሰጣት፣ በልታም ጠገበች፣ አተረፈችም ይላል። እዚህ ድረስ በልታም ጠገበች አተረፈችም ይላል። Basically የአዲስ ኪዳን concept፣ የአዲስ ኪዳን ሙሉ ሀሳብ ወይም ደግሞ በአዲስ ኪዳን የእግዚአብሔር absolute purpose ኡ የጸጋውን ባለጠግነት መግለጥ በሉት እስቲ። የአዲስ ኪዳን ወይም ደግሞ እግዚአብሔር በሉ እስቲ፣ በአዲስ ኪዳን ዓላማው የጸጋውን ባለጠግነት መግለጥ ነው። አሜን። የጸጋው ምን extreme abundance potential of grace. That's the purpose of God, releasing extreme የሆነ abundant የሆነ grace ን ለፍጥረት መልቀቅ ነው። So where there is a grace, there is no struggling ማለት ነው። ጸጋ ባለበት ቦታ ሁሉ ከትግል ነፃ ነህ። ለምን? ጸጋ ያስፈለገው አንተ ስለማትችል ጸጋው ግን ስለሚችል ነው። እስቲ ጸጋ ያስፈለገው በሉ እስቲ፣ እኔ ስለማልችል ጸጋው ግን ስለሚችል ነው። አሜን። ስለዚህ በብሉይ ኪዳን ደግሞ ይህንን ጸጋ ብለን የምንነጋገርበትን concept ሞገስ ብሎ፣ favor ብሎ ይጠራዋል። ስለዚህ favor በብሉይ ኪዳን ሰው የማይገባውን፣ ምን አለችው ሩት? እንዴት በፊትህ ሞገስ አገኘሁ? She's right። ለምን እንዴት አገኘሁ በፊትህ ሞገስ? ምክንያቱም አንድ ሁለት ሶስት ነገሮችን ታውቃለች። አንደኛ በቃርሚያ ውስጥ ለመቃረም የሚያስችል ዝምድና የላትም። በቃ ዝምድና የላትም። ሁለተኛ በእስራኤልና በሞዓባዊነት መካከል፣ በዚህ ኪዳን መካከል ሰፊ ልዩነት አለ። ሰፊ ልዩነት አለ። ሞዓባዊት ናት፣ ሩቅ ናት። ስለዚህ በዚህ እርሻ ውስጥ ገብታ በዚህ blessing ውስጥ ገብታ ለመቃረምና እንዲ ለመብላት የሚያስችላት ምንም አይነት ነገር የላትም። ስለዚህ favor ሲኖርህ it doesn't matter who you are, what is your history እና ያለፈው ታሪክህ ወይም ደግሞ ማንነትህ ምንም ማለት አይደለም። እግዚአብሔር ሞገስ ሲሰጥህ ያየ ሁሉ መልካም ያደርግልሃል። እንዴት ሞገስ አገኘው አለች። በእርግጥም ይህንን ጥያቄ መጠየቅ ነበረባት። ምን አለችው? በምድር ላይ እንግዳ ነኝ። Look፣ ከኢየሱስ ክርስቶስ ስለ እኛ አዲስ ኪዳን ሲናገር ምን ይላል? በሩቅ ላሉ ሰላምን በቅርብም ላሉ ሰላም ይሁን ብሎ ሰበከ ይላል። ስለዚህ በሩቅ ያለን ማንን? እኛ አሕዛቦች ነን። በቅርብ ያሉ እነማን ናቸው? እስራኤሎች ናቸው። ስለዚህ እቺ ሴት አዲስ ኪዳናዊ የሆነ ነገር ነው የምትናገረው። ምንድን ነው? እንዴት በፊት ሞገስ ላገኝ ቻልኩኝ? ለምን? ሞዓባዊ ስለሆንኩኝ፣ አንተ ደግሞ እስራኤላዊ ስለሆንክ። Favor ሲኖር every barrier፣ አይገባኝም የምትለው፣ አይቻልም የምትለው፣ አይሆንም የምትለው ነገር መሆን ይጀምራል። እመንም አትመንም ይሄ የ grace season ነው። ይሄ የሞገስ season ነው። Not by might, not by power, by the Spirit። አይደለም፣ በኃይል አይደለም፣ በብርታትም አይደለም፣ ነገር ግን በምኔ ነው ይላል፣ በመንፈሴ ነው ይላል። በመንፈስ ነው አይልም። አየህ፣ በመንፈስ ነው ቢል ኖሮ በመንፈስ መሆን ይጠበቅብህ ነበር። እነሱ ትምህርቶች ይወጡና ያሰቃዩህ ነበር። በመንፈሴ ነው ካለ መንፈሱ already ፈቃደኛ ነው እንድትባረክ። ኦ ሃሌሉያ! መንፈሱ already okay ነው አንተ breakthrough እንዲኖር። ኦ ሃሌሉያ! እግዚአብሔር የተመሰገነ ይሁን። እስቲ በመንፈሴ ነው ተብሎ ተጽፏል ብል። Not by your spirit, by his spirit, by his willing, by his grace። እግዚአብሔር የተመሰገነ ይሁን። አሜን ነው ወይ? ሃሌሉያ። ከዛ ምን ይላታል? ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽበትን ምድር ትተሽ ይላል። ይሄ ደግሞ ዘፍጥረት 12 ላይ ይወስደናል። ዘመድህን፣ ወገንህን፣ አገርህን ትተህ እኔ ወደማሳይህ ስፍራ ሂድ፣ በዚያ ምን እልሃለሁ? እባርክሃለሁ። ስለዚህ ቦዔዝ አገኛትና እንደዚህ አለ፣ ዘመድሽን፣ ወገንሽን፣ ዘርሽን ትተሽ እንደመጣሽ ይህንን አይቻለሁ። ይህን ጻፉት። Be visionary፣ ባለራእይ ሁን፣ ባለራእይ ሁን። በነገራችን ላይ being visionary is seeing beyond your limitation። ባለራእይ መሆን ከአቅምህና ከውስንነትህ ውጪ ማየት ማለት ነው። ከአቅምህ ማለት ምን ማለት ነው? አንተ የምትችለው አለ፣ right? አንተ የምትሰራው አለ። አንተ አደርጋለሁ ብለህ assume የምታደርገው ነገር አለ። Visionary ስትሆን ግን ከዚህ ውጪ ነው የምታየው። ሌላ ሩቅና የተሻለ ታያለህ። ቀኝ እጆቻችሁን አንሱ። በናዝሬቱ በኢየሱስ ክርስቶስ ከአቅማችሁ በላይ ታያላችሁ። ከኢኮኖሚያችሁ በላይ ታያላችሁ። አይኖቻችሁ ይከፈት በጌታ አይኖቻችሁ ይከፈት በኢየሱስ። አሜን ነው ወይ? በሞቅታ አይደለችም የመጣችው ሩት፣ በ vision ነው የመጣችው። አምላክሽን የኑኃሚንን አምላክ አምላክ አድርገሽ እንደመጣሽ፣ የተወለድሽበትን ምድር እንደተውሽ። Vision cost፣ vision ዋጋ ያስከፍላል። ባለራእይነት ዋጋ ያስከፍላል። መተው ያለብህ ነገር ይህንን ጻፉት። በነገራችን ላይ ሁላችሁም ባለራእዮች ናችሁ። አሁን ብዙ ጊዜ እኛ ባለራእይ የምናውቀው ምንድን ነው? እንደኔ እንደዚህ እንደዚህ ባለራእይና መስራች ምናምን ፎቶ ተነስተን ስንለጥፍላችሁ እኛ ብቻ እንመስላችኋለን። You are a visionary too። Vision ማለት እግዚአብሔር እንድትወርሰው የሰጠ ሀሳብ ማለት ነው። ይህን ጻፉት። እንድወርሰው የተሰጠኝ ሀሳብ ነው። እኔ ነኝ በፎቶ ባለራእይ ያልኩት ስላልኩት እኔ ብቻ visionary ነኝ ማለት አይደለም። እንድትወርሰው ሀሳብ አግኝተሃል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ሩት ምን አግኝታለች ማለት ነው? ሀሳብ አግኝታለች። Now የማታውቂውን ሕዝብ ትተሽ እንደመጣሽ አለ።
ስለዚህ ሁላችሁም ባለራእዮች ናችሁ። ባለራእይ እዚህ ጋር ትንሽ serious የሆነ ነገር መናገር እፈልጋለሁ። እስቲ ለራሳችሁ ይህንን በሉት፣ ባለራእይ መሆን እችላለሁ። ባለራእይ ነኝ። መተው ያለብኝን እተዋለሁ። አሜን። ምንድን ነው ያላት ቦዔዝ? አሁን ይሄ የ mature ኦች ትምህርት ነው። አሁን ከላይ ከላይ እንትን ብያችሁ ላልፍ አልፍ። ይሄ የበሰሉ ሰዎች ትምህርት ነው። ዘመድሽን እንደተውሽ፣ ጓደኛሽን እንደተውሽ፣ አገርሽን እንደተውሽ፣ ፍላጎትሽን እንደተውሽ፣ ያደግሽበትን culture እንደተውሽ፣ ገና ወደማታቂው ነው እኮ የሚላት፣ ወደማታቂው አገር እንደመጣሽ። አንዳንድ ሰዎች በቤተ ክርስቲያን ውስጥ ስትቀመጡ በ visionary spirit ተቀመጡ። ምን አለ ምን የለም ብላችሁ ሳይሆን በእግዚአብሔር hope አድርጋችሁ ነገ መልካም ይሆናል ብላችሁ ተቀመጡ። አሜን ነው ወይ? አሜን ነው ወይ? ስለዚህ ሩት ያደረገችው ነገር ምንድን ነው? ዘመዷን ስትተው፣ ወገኗን ስትተው፣ የሆነ ነገርን ስትተው ምን አገኛለሁ? She's not sure፣ እርግጠኛ አይደለችም። Okay፣ እርግጠኛ አይደለችም። ኑኃሚንም ተስፋ አልሰጠቻትም። በምዕራፍ 1 ነግሬያችኋለሁ። ተስፋ እግዚአብሔር አስመርሮኛል፣ እግዚአብሔር አዋርዶኛል፣ እግዚአብሔር የሚረሳ አምላክ ነው። እንደዚህ አይነት ተስፋ ነው የሰጠቻት። ነገር ግን ባለራእይነት ከሚታየው ክፉ ነገር፣ ከሚሰማው ክፉ ነገር አልፎ መሄድ መቻል። In Jesus' mighty name ለዚህ ጉባኤ ባለራእይነትን እናገራል። አሜን ነው ወይ? አሁን ከፍ እያለን ወደ depth ኡ እንገባለን። ነገር ግን እኔ ነግራችኋለሁ፣ ባለራእይነት is super powerful። በጣም ኃይለኛ ማለት ባለራእይ የሆነ ሰው ነው። አሁን እዚህ ጋር ያለውን አይደለም ያው ነገን ማየት የቻለ ሰው። ስለዚህ ባለራእይ የሆነ አይን ነበራት ማለት ነው። ትተሽ ቀድሞ ወደማታቂው፣ አየህ፣ wow፣ visionary ም ብቻ አይደለም፣ ወደማታቀው ነገር ከሄድክ somehow አምነሃል እኮ ማለት አይደለም። እና this is very powerful። ከዛስ ለአማትሽ ያደረግሽውን ነገር ሁሉ ፈጽሞ ሰምቻለሁ፣ እግዚአብሔር እንደ ስራሽ ይስጥሽ። This is very important። ይህንንም በጣም important አድርጌ ልነግራችሁ እወዳለሁ። Seed, a good seed፣ መልካም ዘር ዝሩ። Anywhere with anybody። እስቲ በመልካም ዘር ታወቁ። ለአማትሽ ያደረግሽውን ነገር ሁሉ ሰምቻለሁ። By the way፣ ሩት መልካም ነገር ለማድረግ የሚያነሳሳት ሁኔታ አላየችም። አያችሁ፣ unconditional woman ናት። ቆይ ስለ ሩት ደግሞ በሌላ dimension እናያለን። Unconditional woman ናት። ለምን? ተመልከቱ፣ ኑኃሚን ልጅ ሞቶባታል። ሩት ደግሞ ማን ሞቶባታል? ባል ሞቶባታል። ስለዚህ እኔ እግዚአብሔር አስመርሮኛል፣ እግዚአብሔር አይሆንም፣ እግዚአብሔር ምናምን ስትል እቺ ሴትዮ የሆነ ከዘር ማንዘር የሚያጨናግፍ የሚገል መንፈስ አለባት ብለህ ነው የምትሸሸው። እናንተ ብትሆኑ አማቾቻችሁን ምንም አትሏቸው፣ right? ምንም አትሏቸው። የሆነ ነገር ቢሞት እና complain የዘር ማንዘር ሊሆን ይችላል ብላችሁ ነብይ ጋር ሄዳችኋል። But ሩት unconditional viewer ስለሆነች፣ ሁኔታዊ ያልሆነች ሴት ስለሆነች መልካምነቷን በሞተ ነገር እንኳን አላቆመችም። እስቲ ቀኝ እጆቻችሁን አንሱ። በጌታ በኢየሱስ ክርስቶስ ለራሳችሁ፣ ለቤተሰባችሁ፣ ለጓደኞቻችሁ፣ በተለይ ለቤተ ክርስቲያናችሁ የምታደርጉትን መልካም ነገር እንዳታቆሙ፣ conditional እንዳትሆኑ። እስቲ እንዲህ በሉ፣ እኔ ሁኔታዊ አይደለሁም። በሉ እስቲ፣ እኔ ሁኔታዊ አይደለሁም። ስለዚህ ሩት የሆነ ነገር ሲሞት፣ የሆነ ነገር ሲወድቅ፣ የሆነ ነገር ሲበላሽ ፊቷን አዙራ አልሄደችም። ስለዚህ ለአማትሽ መልካም እንዳደረግሽ አውቄያለሁ። የዘራችው ነገር ቤተልሔም ስትመጣ ጠበቃት። የሆነ ቦታ ላይ የዘራው ዘር ይጠብቃል። አሜን ነው ወይ? በእናታችሁ ልጸልይላችሁ። እንደውም እዚህ ጋር ቁሙ እስቲ። ማንኛውንም ክፉ ዘር ከህይወታችሁ ላይ እነቅለዋል። ነገ ክፉ ክፉ ውጤት እንዳያገኛችሁ እጸልያለሁ።
በናዝሬቱ በኢየሱስ ስም ወይኔ የምትሉበት፣ የምትጸጸቱበት፣ የምታለቅሱበት፣ የምታዝኑበት ምንም አይነት ክፉ ዘር በኢየሱስ ስም መንገዳችሁን እንዳያገኘው ጸልያለሁ። በኢየሱስ ስም እንዳያገኛችሁ ጸልያለሁ። በኢየሱስ ስም እንዳያገኛችሁ ጸልያለሁ። ከዛሬ ጀምሮ መልካምን የመዝራት መንፈስ ይግባባችሁ። የተሻለን የማድረግ መንፈስ ይግባባችሁ። በጎነት የማድረግ መንፈስ ይግባባችሁ። Unconditional እንድትሆኑ እጸልያለሁ። ሁኔታዊ ያልሆናችሁ ሰዎች እንድትሆኑ እጸልያለሁ። በጌታ በኢየሱስ ስም ባረኳችሁ። ተቀመጡ። በእውነት እግዚአብሔር ሰምቶኛል። የትኛውም ሊያሳዝናችሁ በፊት ለፊታችሁ የተቀመጠ ክፉ seed እንዳያገኛችሁ ጸልያለሁ። አሜን ነው ወይ? ስለዚህ ቤተልሔም ላይ we're not talking only about favor ነው፣ ስለ ሞገስ ብቻ አይደለም የምናወራው፣ ስለ seed ም እናወራለን። እንዴት ሞገስ በፊትህ አገኘው? Oh, reason አለው እያለ reason አለ። እንዴት በፊትህ ሞገስ አገኘው? እኔ ሞዓባዊ ነኝ፣ እኔ የሩቅ ሰው ነኝ፣ እኔን አታቀኝም። እንዴት በፊትህ ሞገስ አገኛለሁ? ሁለት reason አለኝ። ሶስት reason የሰጣት። የመጀመሪያው እናትሽን፣ አባትሽን፣ ሀገርሽን፣ ዘመድሽን ትተሽ ወጣሽ አለ። This is the reason for your favor። ስለዚህ ጥለህ ለወጣኸው ነገር፣ አልፈህ ለሄድከው ነገር የሆነ የሚጠብቅህ ነገር አለ ማለት ነው። ሁለተኛው ደግሞ ለአማችሽ unconditionally መልካም እንዳደረግሽ ሰምቻለሁ። ስለዚህ favor has a reason። እኔ አንድ ነገር ልንገራችሁ። መንፈሳዊ ዓለም ሁል ጊዜ እንደምናገረው ሻሞ ብሎ ዝም ብሎ በ guess የሚመጣ መንፈሳዊ ነገር የለም። You need to work for it። ልትሰራበት ይገባል። ይህን ስናገር ኦ እንዲህ ካላደረግኩ እንዲህ አይሆንም ማለት፣ አዎ። ለምሳሌ ኢየሱስ ክርስቶስ ሞቶልሃል፣ ተሰቅሎልሃል። Just very simple example፣ ተሰቅሎልሃል። ከዛ ጌታን ተቀበል ተብለህ ወንጌል እየተነገረ እምቢ ካልክ፣ የቀረበውን ካልተቀበልክ የዘላለም ሕይወት የለህም። ስለዚህ አንተም part አለህ ማለት ነው። ምን አይነት part? ሞቱን አንተ አይደለም የሞትከው፣ ስቅላቱን አንተ አይደለም የተሰቀልከው፣ መከራውን የበላኸው አንተ አይደለም። ከአንተ ግን የሚጠበቀው ምንድን ነው? እቀበልሃለሁ ማለት ነው። So part አለ ማለት ነው። ዘላለም ሕይወት እና የተትረፈረፈ grace ወደ ሕይወትህ እንዲመጣም ካስፈለገ እንትና ቦኤዝ three reason አግኝቶባታል። አገርሽን ትተሻል፣ ለአማችሽ unconditionally መልካም አድርገሻል። ሶስተኛውን ላንብበው። ከክንፉ በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን። ምን ማለት ነው? አምነሽ መጥተሽ faith ምን ከክንፉ በታች መጠጊያ አገኛለሁ ብለሻል። That's faith። ሃሌሉያ፣ አሜን ነው ወይ? Decision የመጀመሪያው ነገር አገር ጥሎ መሄድ decision፣ ሁለተኛ good work፣ ሶስተኛው ደግሞ faith። ከክንፎቹ በታች መጠጊያ አገኛለሁ ብለሽ የመጣሽበት አምላክሽ በእርግጥ እሱ ደሞዝሽን ምን ያደርገዋል? ኦ ሃሌሉያ! ቀኝ እጆቻችሁን አንሱ። በኢየሱስ ክርስቶስ ስም perfect reward፣ perfect reward፣ ያልተሸረፈ፣ ያልተበታተነ፣ in Jesus' mighty name ሙሉ የሆነ gift ይሁንላችሁ፣ gift ይሁንላችሁ። እኔ እንደውም recognize ላደርጋችሁ፣ እንትን እውቅና ልሰጣችሁ እፈልጋለሁ። አሁን አምናችሁ ነው የመጣችሁት፣ ፈልጋችሁ ነው የመጣችሁት ይላችኋል ሁል ጊዜ። Yeah፣ ብዙ ስራ እኮ ነበረባችሁ። ቤት ውስጥ እኮ መናፈሻችሁ ላይ እኮ ቁጭ ብላችሁ አሁን coffee ምናምን መጠጣት እኮ ትችላላችሁ፣ መናፈሻ ቢኖር ማለት ነው። ብዙ ልታደርጉ የምትችሉትን ነገር ትታችሁ ስትመጡ church ልሂድ ከሚለው ከዝም ብሎ ነገር በላይ በውስጣችሁ የሆነ እምነት አምናችኋል። እግዚአብሔር ይናገረኛል ብላችሁ፣ እግዚአብሔር ይባርከኛል ብላችሁ፣ እግዚአብሔር ይሰጠኛል ብላችኋል። እግዚአብሔር ደስታ ያስደስተኛል ብላችኋል። በኢየሱስ ስም ደሞዛችሁ ፍጹም ይሁና። ደሞዛችሁ ፍጹም ይሁን። ያልተሸረፈ፣ ያልጎደለ፣ ትንሽ ያልሆነ፣ perfect የሆነ ስለመጣችሁ ብቻ in Jesus' mighty name ይኸውላችሁ ዛሬ ማታ favor ይሆንላችሁ።
አዎ፣ I speak this in my authority። ዛሬ ስለመጣችሁ ብቻ በጌታ በኢየሱስ ስም እግዚአብሔር በጎ ያድርግላችሁ። እግዚአብሔር መልካም ያድርግላችሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ። እግዚአብሔር መልካም ያድርግ። ስለዚህ የልዑልን መጠጊያ፣ ከክንፎቹ በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ ፊት ደሞዝሽ ምን ይሁን? ፍጹም ይሁን። ምን ማለት ነው? Oh ሃሌሉያ! I wanna bless you። ያለ ምንም ጉድለት ኑሩ። አሜን። በጌታ በኢየሱስ ስም without any poverty, any lack, any destruction, any demonic oppression, any sorrow. ራዳሳላባራላባያ ዤካቶላ ራባሳንዳ ላባያ ቮቶኮሮቦሳላባያ። ሰማይ በሚሰጣችሁ ደሞዝ እንድትኖሩ ባርካችኋል። ሰማይ በሚያዝላችሁ በጎነት እንድትኖሩ ጸልያለሁ። ደሞዝሽ የሰራሽበትን ያክል ይሁን፣ የአቅምሽን ያክል ይሁን አይደለም፣ ያ ፍጹም ይሁን። Perfect። ሃሌሉያ! Perfect። ሃሌሉያ! ክብር ለእግዚአብሔር ይሁን። Perfect decision፣ vision፣ መልካም ስራ፣ እምነት፣ favor። ኦ ሃሌሉያ! ምን ትለዋለች እሷ? ጌታ ሆይ፣ ከባሪያዎችህ እንደ አንዲቱ ሳልሆን አጽናንተኸኛልና የባሪያህንም ልብ ደስ አሰኝተኸኛልና በዓይንህ ሞገስ ላግኝ አለችው። ኦ ሃሌሉያ! መጀመሪያ ምን ትለዋለች? እንዴት በፊትህ ሞገስ አገኘው ትለዋለች። How ጥያቄ ነው። She's wondering like how that means I don't deserve it፣ አይገባኝም። እንዴት በፊትህ ሞገስ አግኝተሻል። ከዛ አሁን ግን እንዴት በፊትህ ሞገስ አገኘው አይደለም የምትለው፣ አሁን demand ነው የምታደርገው። Let me have favor። ምን ማለት ነው? በፍጹም ደሞዜ ልቀጥል ነው የምትለው። በኢየሱስ ስም መቀጠል ይሆንላችሁ። አሜን ነው ወይ? አሜን ነው ወይ? አያችሁ፣ መጀመሪያ እንደ slave እንደ እንትን እንዴት ምናምን ብላለች። አሁን ከእንዴት ወጣች፣ progressive እየሆነች ነው። ምን ማለት ነው? እዚሁ እርሻ ውስጥ በአንተ favor ልቀጥል አለች። በጌታ በኢየሱስ ክርስቶስ ስም ሞገስ ባገኛችሁበት፣ ነፃነት ባገኛችሁበት፣ ኑ በተባላችሁበት፣ እወዳችኋለሁ በተባላችሁበት፣ ይገባችኋል በተባላችሁበት፣ ትባረካላችሁ በተባላችሁ በዚያ እርሻ ውስጥ በኢየሱስ ስም በ favor ትቀጥላላችሁ። በሞገስ ትቀጥላላችሁ። በመልካም ነገር ትቀጥላላችሁ። In Jesus' name አሜን። Let me have favor። እዛ ዝም ብላ አይደለም ጥያቄዋ፣ right away መልስ አግኝቷል። ወዲያው ፈጣን ምላሽ። Look ቁጥር 14፣ በምሳም ጊዜ ቦኤዝ ወደዚህ ቅረቢ። ይህንን እንዴት እንደምወደው! ሃሌሉያ። እኛ እኮ አልነበርንም፣ right? ወደዚህ ቅረቡ መባል የነበረብን እኮ እኛ አልነበርም። ሞዓባዊቷ አልነበረችም መባል የነበረበት፣ እስራኤላዊ ነበረ መባል የነበረበት። ዤባላባስ ሞገስ ላግኝ ስትል አረች ፈጣጣ አላላትም። ቅረቢ ወደዚህ፣ come in my presence, come in my table። ኦ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ወደ ህልውናው ጠርቷችኋል። ወደ ክብሩ ጠርቷችኋል። That's የአዲስ ኪዳን መንፈስ እኮ ነው ማካፍላችሁ። ወደ ክብሩ የጠራን ነው የሚለው አይደል? ወደ ቤቱ የጠራን ነው የሚለው። ወደ ልጁ የጠራን ነው የሚለው። ወደ presence ኡ የጠራን ነው የሚለው። Come closer, ሃሌሉያ። Come to my presence. ኦ ሃሌሉያ። ወደዚህ ቅረቢ። ምን ወዴት? ምግብ ወዳለበት በናዝሬቱ በኢየሱስ ክርስቶስ ስም you will get closer where your financial breakthrough። ይኸውላችሁ ጤንነታችሁ ወዳለበት ትቀርባላችሁ። Blessing ኣችሁ ወዳለበት ትቀርባላችሁ። ምንጫችሁ ወዳለበት ትቀርባላችሁ። ወደዚህ ቅረቢ አላት። ሃሌሉያ! ጌታ ይባረክ። ወደ ልጁ ህብረት የጠራን ይላል የአዲስ ኪዳን፣ ወደ ክብሩ የጠራን ይላል። እግዚአብሔር የተመሰገነ ይሁን። ወደ ፍቅሩ መንግስት ያፈለሰን ይላል።
ጠራን፣ ወደዚህ ቅረቢ አላት። ምን ማለት ነው? Break፣ ሞዓባዊነትሽን break አድርጊ። እንግዳነትሽን break አድርጊው። አይገባኝም ማለትሽን break አድርጊው። ቅረቢ። ሃሌሉያ። In my presence you are the same። ሃሌሉያ። በእኔ presence ውስጥ ሞዓባዊ አይደለሽ፣ መጻተኛ አይደለሽ፣ ድሃ አይደለሽ፣ የማይገባሽ አይደለሽ። ቅረቢ ወደዚህ በጌታ በኢየሱስ ስም። In God's presence፣ በእግዚአብሔር ሕልውና ውስጥ፣ በእግዚአብሔር ጥሪ ውስጥ፣ በእግዚአብሔር ቅረቢ በሚለው ቃል ውስጥ እንግዳ አይደለህም፣ የማይገባ አይደለም፣ የማይሰጥህ አይደለም፣ የማይሆንልህ አይደለም፣ የማትከናወን አይደለም። ቅረቢ። ሃሌሉያ። እንደውም ደስ የሚለኝ አገላለጽ አለ። አሁን አሁን ያለ እኛን ምሰል ይባላል። Right? እዚህ ምግብ ምናምን ስትበሉ የሆነ ነገር እስቲ እኛን ምሰል ይባላል። ስለዚህ she's not from far፣ ቅረቢ ወደዚህ። ምን ማለት presence ውስጥ ግቢ፣ የምበላውን ትበያለሽ ነው። ምሳ ብዪ፣ በኢየሱስ ክርስቶስ ገበታን አዘጋጀህልኝ ይላል። ክብር ለእግዚአብሔር ይሁን። ወደ table ኡ ጠራት። By the way እሱ እንደ ባሪያዎቹ አይደለም የሚበላው። ቦዔዝ እንደ ሰራተኞቹ አይደለም የሚበላው። እንደ boss ነው የሚበላው። እንደ king ነው የሚበላው። እንደ king የሚበላውን ነው ነይ ብዪ ያላት። ምሳሽን ብዪ አይደለም ያላት። Come to my table። ሃሌሉያ። ክብር ለእግዚአብሔር ይሁን። ቆሎ ይዛ ሊሆን ይችላል እሷ by the time፣ ድፊውና እሱን እኔ ጋ ነኝ። በጌታ በኢየሱስ ክርስቶስ ትንሹ ነገር ከእጃችሁ ይወጣ። ትልቁን ነገር መጉረስ ትጀምራላችሁ። ከትልቁ table መቅረብ ትጀምራላችሁ። ሜምፊቦስቴ ከንጉሱ ከዳዊት table ነው የበላው። የማይገባው የጠላት ወገን የነበረ፣ በጌታ በኢየሱስ ስም ዳዊት የእግዚአብሔርን ቸርነት አደረገለት። ወደ table ኡ ጠራው፣ አበላው። ነይ ምሳ ብዪ አላት። ሃሌሉያ። ይኸውላችሁ እንጀራ ምሳ ብዪ አለን፣ እንጀራሽንም በሆምጣጤው አጥቅሺ አለ። You know፣ ወይን እንትን ዝም ብሎ የቀን ሰራተኞችና ባሪያዎች ምናምን የሚጠጡት አይደለም። እርሻ ቦታ ላይ owner የሚጠጡት ነው። ምን አለ? እኔ የማጠቅሰው ነገር ውስጥ አጥቅሺ አላት። ሃሌሉያ። እኔ taste የማደርገውን ነገር taste አድርጊዋል። By the way እንዲህ ነው የተጠራነው። አስፈላጊ ከሆነ በጌታ በኢየሱስ ስም ለማን ብላችሁ ነው ይህን ትምህርት የምትገፉት? ለማን ብላችሁ ነው? ማን እንዳይቀየማችሁ ብላችሁ ነው? በጌታ በኢየሱስ ስም ወይን የ relaxation መጠጥ ብቻ እንደሆነ ታስቡ ይሆናል። አይደለም። ወይን symbolically covenant ነው፣ ኪዳን ነው፣ የኪዳን እንትን ነው ወይን። ስለዚህ ወደ እኔ ኪዳን ግቢ አለ። ኢየሱስ ጌታ ነው። ቦኤዝን ከማግኘቷ በፊት የሆነ ኪዳን ውስጥ አጥቅሳለች። የሆነ dimension ውስጥ እንገባለን። የሆነ blessing ውስጥ እንገባለን። እንጀራሽን ከወይኑ ምን በይ አጥቅሽ። ምንድን ነው? Limitation ኗን ሰበረላት። እሷ ያላትን ነበር የምታየው። Don't limit yourself። ራስሽን limit አታድርጊ። እጅሽን ዘርጊ። እኔ ይዤ የመጣሁትን ብዪና ጠጪ። እኔ መንፈሴ ሐሴት እያደረገ ነው። I know ላላመናችሁም ላንቀላፋችሁ ሰዎች እንደ ሩት favor ይደረግላችኋል ዛሬ ማታ። እግዚአብሔር የተመሰገነ ይሁን። ምንድን ነው? ወይኑን ምን በይዋል? አጥቅሽው፣ ጠጪው። እኔ let me tell you አንድ ነገር፣ ብዙ ሰዎች ስለምንባረከው በረከት ስናወራ ይገርማቸው እንዴ፣ we have already Christ እኮ፣ ክርስቶስ እኮ አለን። ይገርማል እንዴ ትንሹን ነገር ስላወራን? We have Christ። ምንድን ነው? በፊትህ ሞገስ ላግኝ፣ ምግብ ፊት ሞገስ ላግኝ አላለችም። ወይን ፊት ሞገስ ላግኝ አላለችም። በአንተ ፊት ሞገስ ላግኝ። በሱ ፊት ሞገስ ስታገኝ ምሳው የእሷም ነው። በኢየሱስ እኔ አንድ ነገር ልንገር፣ heaven ያለው every blessing የኛ ነው። እግዚአብሔር አይለብሰው፣ እግዚአብሔር አይበላው፣ አይጠጣው። Every blessing የኛ ነው በጌታ በኢየሱስ። ማንኛውም መልካም ነገር፣ ሰማይ ያዘጋጀው ድንቅ ነገር ሁሉ በጌታ በኢየሱስ ስም የእኛ ነው፣ የእኛ ነው። In Jesus name አሜን ነው ወይ? ቅረቢ ካላት ወደ presence ኡ፣ ቅረቢ ካላት ወደ covenant ኡ፣ ቅረቢ ካላት ከሰራተኞቹ ይልቅ Favor ከሰጣት ምሳው ወይኑማ እንዴት ቀላል። እግዚአብሔር የተመሰገነ። ስለዚህ ምን በያለ አጥቅሺ። ኢየሱስ ጌታ ነው። ወደ መጨረሻውና best ወደ ሆነው ነገር፣ ኦ ሃሌሉያ። የተጠበሰ እሸት ሰጣት፣ በልታም ጠገበች ይላል። In Jesus mighty fullness። ክብር ለእግዚአብሔር ይሁን። በልታም ምን አለች? በሉት እስቲ፣ በሉት እስቲ። By the way የእግዚአብሔር ቃል እንዲህ ይላል፣ ጻድቅ እስኪጠግብ ድረስ ይበላል ያተርፋልም። አሜን ነው ወይ? ስለዚህ ጥጋብ የጻድቅ ደሞዝ ነው። አሜን ነው ወይ? እስቲ መጥገብ በሉ እስቲ። ጥጋብ ሲባል ያው ትቢት ነው የምታስቡት አይደል? መጥገብ በሉ እስቲ። እስቲ መጥገብ በሉ። ወይም ቃሉን ልቀይረውና መርካት በሉ እስቲ። በዚህ ልቀይረው፣ መርካት የጻድቅ ደሞዝ ነው። እስቲ መርካት በሉ እስቲ፣ ድርሻዬ ነው። መርካት በሉ እስቲ፣ ደሞዜ ነው። መርካት በሉ እስቲ፣ የተሰጠኝ ነገር ነው። በኢየሱስ ስም በሉ እስቲ። ሃሌሉያ ሃሌሉያ። ጠገበች። በጠገበች ብቻ ደግሞ አያቆምም። ምን አደረገች? አተረፈች ይላል። ለምንድን ነው ያተረፈችው? ስለ ጠገበች ብቻ አይደለም። የተሰጣት ነገር abundant ነው። አሜን ነው። በጌታ በኢየሱስ ክርስቶስ ስም limitless የሆነ blessing ወደ እናንተ እንዲመጣ እጸልያለሁ። Spiritual blessing፣ ፍጥረታዊ blessing፣ በጎ ነገሮች ሁሉ በጌታ በኢየሱስ ክርስቶስ ስም ወደ እናንተ እንዲመጣ እጸልያለሁ። እኔ አይደለሁም እኮ፣ ላነሳሳችሁ አይደለም እኮ፣ ላሟሙቋችሁ አይደለም። በላች ያለው መጽሐፍ ቅዱስ ነው። ጠገበች ያለው መጽሐፍ ቅዱስ ነው። ቅረቢ ያለው መጽሐፍ ቅዱስ ነው። አጥቅሺ ያላት መጽሐፍ፣ እኔ አይደለሁም። ሃሌሉያ። አጥቅሽ ያለው መጽሐፍ ቅዱስ ነው። ንከሪው ወይኔ ውስጥ ያለው መጽሐፍ ቅዱስ ነው። ብዪ ያለው መጽሐፍ ቅዱስ፣ ጥገቢ ያለው መጽሐፍ ቅዱስ ነው። አትርፊ ያለው መጽሐፍ ቅዱስ ነው። የእግዚአብሔር ቃል ያለህን ትሆናል። ብላ ብሎሃል፣ ትበላለህ። ጠጣ ብሎሃል፣ ትጠጣለህ። ቅረብ ብሎሃል፣ ትቀርባለህ። ጥገብ ብሎሃል፣ ትጠግባለህ። እርካ ብሎሃል፣ ትረካለህ። አትርፍ ብሎሃል፣ የተትረፈረፈ ህይወት ይሆንልሃል። አሜን ነው። ለዚህ ነው የእግዚአብሔር ቃል እኔ ህይወት እንዲሆንላችሁ እንዲትረፈረፍላችሁም መጣሁ። So the life that we've been received፣ የተቀበልነው ያ ህይወት limited አይደለም፣ የሚትረፈረፍ ነው። በሰላም በኩል ይትረፈረፋል፣ በደስታ በኩል ይትረፈረፋል፣ በእርካታ በኩል ይትረፈረፋል፣ በፋይናንስ በኩል ይትረፈረፋል፣ በጸጋ በኩል ይትረፈረፋል። በማይትረፈረፍበት ቦታ የለም። Limitless ነው፣ unstoppable ነው። በጌታ በኢየሱስ ክርስቶስ ስም የማይቆም የማይወሰን ጸጋ በእናንተ ላይ ሆኗል። In Jesus mighty name። ይሄ አዲስ ኪዳናዊ አይደለም እንዴ? ሁለት ዓሣና አምስት እንጀራ ከሰጣቸው በኋላ በሉ ይላል። By the way the same ሀሳብ ነው እኮ። አይ ወደዛ እንትን በላቸው፣ በትናቸው፣ በጨለማ ሂዱ፣ አአ ሰብስቧቸውና አስቀምጧቸው አለ። In other word ቅረቢ ያላት ማለት ነው። ሰራተኛ ነበረች፣ እርሻው ጋር ነበረ መሄድ የነበረባት። በዛ ሰዓት አለመብላት ሁሉ ትችል ነበር። ስራሽን ስሪ ትባል ነበር። ስለዚህ ደቀ መዛሙርቱ ምን በሏቸዋል? አስቀምጧቸው አለ። In his presence፣ ህልውና ውስጥ አስቀመጣቸው። እዛ አምስቱን እንጀራ ሁለቱን አሳ አበላቸው፣ አጠገባቸው። የተረፈ መሶብ። ስለዚህ መትረፍረፍ የብሉይ ኪዳንም ሀሳብ ነው፣ የአዲስ ኪዳንም ሀሳብ ነው። አሁን ቁሙ። አንድ የተቃውሞ ጸሎት እንጸልያለን። እማትትረፈረፍ ከሆነ ከ Bible against እየሄድክ ነው። ስለዚህ መትረፍረፍ እጣ ፈንታህ ነው። አሜን ነው ወይ? በነገር ሁሉ መብዛት እጣ ፈንታህ ነው። መልካም ነገር ላንተ እንዲሆን የእግዚአብሔር ሐሳብ ነው። In Jesus mighty name። በባህል በ shame ስብከታችንን ልንለውጥ፣ no, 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 no። እኛ የእግዚአብሔር ቃል ያለንን ነን። የእግዚአብሔር ቃል ናችሁ ያለንን ነው። ጠገባችሁ። እኔ ስለ ሩት የተጻፈው ስለ ሩት ብቻ አይደለም፣ ለትምህርታችሁ ተጽፏል ይላል። አሜን። ለደቀ መዛሙርቱ የተጻፈው ለነሱ ብቻ የተጻፈ አይደለም፣ ለእኛ ለትምህርታችን።
ጥጋባቸውን ልንወስድ፣ መትረፍረፋቸውን ልንወስድ፣ መደሰታቸውን ልንወስድ ነው የእግዚአብሔርን ቃል የከፈት። ሃሌሉያ። በላች። እንደውም የመጨረሻው ነገር ምን ይላል? እየሄደች እንድትቃርም ፍቀዱላት፣ እንዳታሳፍሯት፣ እንዳትወቅሷት ብሎ አዘዛቸው ይላል። In Jesus' name ከ heaven order ይወጣላችኋል። አታፍሩም። አሜን። እንዳትቃወሟት በጌታ በኢየሱስ ምድሪቱ እንዳትቃወሙ፣ ፖሊሲ እንዳይቃወማችሁ። ሃሌሉያ። በጌታ በኢየሱስ ምንም እንዳይቃወማችሁ፣ እንዳትቃወሟት ብሎ አዘዘላት ይላል። በኢየሱስ ክርስቶስ ስም order ወጥቶላችሁ ትኖራላችሁ። ትእዛዝ ወጥቶላችሁ ትኖራላችሁ። አገራችሁ እንዳይቃወማችሁ፣ ፖሊሲያችሁ እንዳይቃወማችሁ በኢየሱስ ክርስቶስ ስም structure ኦች፣ office ኦች በጌታ በኢየሱስ ክርስቶስ ስም የምድሪቱ system እንዳይቃወማችሁ፣ እንዳታሳፍሯት። ኦራ ባሳንዳ ላባየ ቢዝነስ አያሳፍራችሁም። ቢሮዎች አያሳፍሯችሁም። ንግዶች አያሳፍሯችሁም። ስራዎች አያሳፍሯችሁም። መንግስት አያሳፍራችሁም። ኢኮኖሚው አያሳፍራችሁ። እንዳታሳፍሯት አለ። እንዳትቆጧት አለ። ምንም ነገር እንዳትከለክሏት አለ። አዘዛቸው ይላል። በናዝሬቱ በኢየሱስ ክርስቶስ ስም የቦኤዝን spirit ይዤ አዛለሁ። የሚያሳፍራችሁ ይፈር። የሚቆጣችሁ የተዳከመ ይሁን። የሚከለክላችሁ የተከለከለ ይሁን። የሚነጥቃችሁ የተነጠቀ ይሁን። የሚበዘብዛችሁ የተበዘበዘ ይሁን። የሚጎዳችሁ የተመታ ይሁን። እግዚአብሔር እንዲህ ብሏል። አታሳፍሯት፣ አታስቁሟት፣ አትከልክሏት። በኢየሱስ ስም እግዚአብሔር እንዲህ ይላችኋል፣ አታፍሩም፣ አትከለከሉም፣ አትቆሙም፣ የሚቋቋማችሁም የለም። ሃሌሉያ! ከእግዚአብሔር ቃል የሚበልጥ የለም። Nothing is greater than this mighty word of God. Nothing. ሃሌሉያ። ምንም ይህንን ቃል የሚመስለው የለም። እግዚአብሔር እንዲህ ይላችኋል። በእውነት በ boldness እንደ ነቢይ እናገራለሁ። አትከልከሉ ብሏችኋል። አትቁሙ ብሏችኋል። አትወሰኑ ብሏችኋል። ሆራ ባሳላባያ ሕይወታችሁን ሊወስን የወጣ፣ ሊከለክል የወጣ፣ limit ሊያበጅባችሁ የወጣ፣ የሆነ barrier ሊያበጅባችሁ የወጣ፣ ቅጥር ሊሰራባችሁ የወጣ መንፈስ ሲወጋ አያለሁ፣ ሲወጋ አያለሁ። ሆራ ባሳንዳላባይ እግዚአብሔር ከሰማይ order ሲሰጥ አያለሁ። Order ኦችን ሲሰጥ አያለሁ። ነገረላት አይደለም፣ አስፈቀደላት አይደለም የሚለው፣ አዘዛቸው ነው የሚለው። አዘዛቸው ነው የሚለው። በጌታ በኢየሱስ ክርስቶስ ስም ቀኝ እጆቻችሁን አንሱ፣ እንጸልያለን። This is the prophecy time, prophecy moment ነው። ራሳታካ አብራጃ ዳጋሳዳን በልሳኖቻችሁ ጸልዩ። ሊቬዴ ግረቤዲያ አብራጃና ላባጋዳሳታ ራላባዲና ማሳክራ ላቫ። Every policy, every structure, every system ራንዶ ላባ ሳክራ ላባያ flourish እንዳናደርግ፣ እንዳንበዛ፣ ግሌሬደኬሳታ ላራባሳና እንዳንትረፈረፍ፣ በጎነትን እንዳናይ ሊከለክለን የወጣ ማንኛውም አሰራር፣ የፖለቲካ አሰራር፣ የኢኮኖሚ አሰራር፣ የባህል አሰራር፣ የመንፈሳዊ ቤቶች አስተሳሰብ አሰራሮች፣ የ demonic አሰራር በኢየሱስ ስም order ይወጣበታል። በኢየሱስ ስም ትእዛዝ ወጥቶበታል። አትከልክለው ተብሏል። አታስቁመው ተብሏል። አትውሰድበት ተብሏል። ሬጋዳ ሳታላራባ ጀባያ ሰላማችሁን የሚወስድ፣ ደስታችሁን የሚወስድ፣ ኢኮኖሚያችሁን የሚወስድ፣ መልካም የሚሆንላችሁን ነገር የሚወስድ የትኛውም ክፉ የተከለከለ ነው። የተከለከለ ነው። የተከለከለ ነው። አላላላ ሳታላባሲባ ሬኬሴ ሌብራላባያ 2 ደቂቃ ስጡኝ። የእግዚአብሔር መንፈስ Move እያደረገ ነው። I can sense ላርዴኔ ኬሴ ፕራቫዳ ሻባላቦራ ላቦዲያ። ልሳኖቻችሁን አውጡ። አልከለከልም እያላችሁ አውጁ። አልቆምም እያላችሁ አውጁ። እግዚአብሔር ቃል አውጥቶልኛል። እግዚአብሔር ትእዛዝ አውጥቶ አልከስርም በጌታ በኢየሱስ ስም። አልጨነግፍም በጌታ በኢየሱስ ስም። አላዝንም በጌታ በኢየሱስ ክርስቶስ። ኦሮሎቦሶንዶ ሎቦሳዳ አቢዳጊዳ ጌዛ ሶቶ ኤቭረበደንደደቦሻባሳታ አልባዳጋስታርዳናስታዲያ ሬፔኬቴኬንዳ ላሶባ ኤፕራጂኒያ ቬላርቶናስቶባ አኬንደሌ ሬዴጌስቴ ሬቦሳባ ማርቲኒያ ቬኒያስቶባ አጂጋንታ ካዱጋስቲቢ ኢብሬቬኔ ኮንቶረቦ ራዳላባሼባ ሸሌሬሌሬሌሬቦሳንዳ ሻካታራባርያላቦሲያ። ይሁዳ ሆይ፣ አጥፊህ ጠፍቷል። ዓመት በዓሎችህን በደስታ ፈጽም፣ ስዕለቶችህንም ለእግዚአብሔር ክፈል። ሃሌሉያ! የሚከለክልህ የተከለከለ ነው። የሚያስቆምህ የቆወው ራዳላባያ። እኔ እግዚአብሔር ስለሚናገረኝ ነው። ከልካይ መንፈስ ይመታል። Prosper እንዳታደርጉ፣ ወደፊት እንዳትሄዱ፣ እንዳትበለጥጉ። ራዳ ሳንዳላ ባህያ ገዳሳዳ ሻላ ራባ ሴብሬሌቬዲያናማያ ማክላራላባ። ባህላዊ አስተሳሰብ፣ ሃይማኖታዊ አስተሳሰብ፣ የረጅም ዘመን አትባረክም የሚል፣ ወደ ሰማይ ዝም ብላ አንጋጥ የሚል ትምህርት፣ ራዴቬግላ ሮና ሶዳ። አባቴ የበረከት አባት ነው። አምላኬ የበረከት አምላክ ነው። አምላኬ የ breakthrough አምላክ ነው። አምላኬ ከእስራት የሚፈታ አምላክ ነው። አምላኬ ጨለማን የሚያበራ አምላክ ነው። አምላኬ በምድረ በዳ ውሃን የሚያፈልቅ አምላክ ነው። አምላኬ table ን የሚያዘጋጅ፣ ጠረጴዛን ማዕድን የሚያዘጋጅ አምላክ ነው። ሃሌሉያ። በነዶ መካከል ትቃርም፣ እንዳታሳፍሯት፣ ከነዶ አስቀርታችሁ ስጧት። ሃሌሉያ። ወረዶዶሎቦሻላባያ። አትውቀሷት፣ አትከልክሏት ብሎ አዘዛቸው ይላል። ቀኝ እጆቻችንን እናንሳ። ትእዛዝ ከሰማይ ወጥቷል። ትእዛዝ ከሰማይ ወጥቷል። አትከልከሉ የሚል ትእዛዝ ወጥቷል። አትቁሙ የሚል ትእዛዝ ወጥቷል። አይወሰድባችሁ የሚል ትእዛዝ ወጥቷል። ራዳሳላባክራዲያላባሴባ አትጨንግፉ የሚል ትእዛዝ ወጥቷል። አትርፉ የሚል ትእዛዝ ወጥቷል። አትርፉ የሚል ትእዛዝ ወጥቷል። ጥገቡ የሚል ትእዛዝ ወጥቷል። መልካም ነገር ይሆንላችሁ የሚል ትእዛዝ ወጥቷል። In Jesus name። ማን ነው የሚከለክል? ማን ነው የሚከለክል? Senior ዋ ናቸው፣ ይቀድሟታል። በብዙ ዘመን እርሻ ውስጥ ይቀድሟታል፣ በሙያ፣ በቴክኒክ፣ በምንም ነገር። እሷን ግን እንዳትነኳት ተባለ። በኢየሱስ ክርስቶስ ስም ስልጣን እንዳትነኳት፣ እንዳትነካው ተብላችኋል። In Jesus mighty name። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ ነው። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ታላቅ ጭብጨባ፣ እልልታ ለእግዚአብሔር እናደርጋለን።
አሁን ዘመን መጣ ከፊቴ ፋሪስ ብዬ የምጥስበት፣ የያዘኝ ዳግም ላይዘኝ ሰባሪው ጌታ ከፊቴ ወጥቷል። አማልክ ፈርቶ መንገዴን ለቋል። ክረምቱ አልፎ ጭጋጉ በኗል። ዛሬ ለኔ ላንቺ ለኛ የሰማ።